የቅጣት የፍርድ ስርዓት አለ። ወንጀለኞች አጥፊዎች የሚቀጡበት ስርዓት አለ እና በፋርስ ሀገር ሰው ወንጀለኛ ነው ከተባለ የሚቀጣ ለአንበሶች በመጣል ነው። አንበሶች እንዲበሉት ሰባብረው እንዲያስቀሩት ግባ አናብስት ይባላል። ከአንበሶች ጉድጓድ ይጣላል። ይኸውም ሊታወቅ ነቢዩ ዳንኤል ለአንበሶች ተሰጥቶ ነበረ። አንበሶች ግን አልበሉትም። ዳንኤልን ሰገዱለት። ደግነቱን ቅድስናውን ስለሚያውቁ ሰዎች ለአንበሳ ሲጥሉት ነቢዩ ዳንኤልን፣ አንበሶች ግን ለዳንኤል ሰገዱለት። ይሄ ነው ንጽሕና ማለት። ሰው ቢመሰክር ምንም አይሆንም። አራዊት የመሰከሩላቸው፣ እሳት የመሰከረላቸው ሰማዕታት አሉ። ለዳንኤል አንበሶች ናቸው የመሰከሩለት፣ አልበሉትም። አሁን ምን አሉ የፋርስ ሰዎች? በመተት ዳነ ሲሉ ዳርዮስ የተባለው ንጉሥ እንግዲህ ጥበብማ ከእናንተ የበለጠ ማን አለ? እስቲ ግቡና የአንበሶችን አፍ ዝጉ ብሎ ጣል ሲያደርጋቸው ልቅምቅም አድርገው ሰባብረው በሏቸው። የሀገራቸው አንበሶች የሀገሪቱ ሰዎች ሲበሉ ከኢየሩሳሌም የሄደውን ዳንኤልን፣ መጻተኛውን ዳንኤልን፣ ፈላሲውን ዳንኤልን፣ ምርኮኛውን ዳንኤልን አናብስት አልበሉትም። ለምን? ስራ ነው የሚያድን እ ስራ ነው የሚያድን። ዳንኤል በስራው ዳነ። የፋርስ ሰዎች ግን የአንበሳ ቀለብ ሆኑ። እንደገና የባቢሎን ሰዎች ደግሞ ቅጣታቸው እሳት ነው። ወንጀለኛ ነው ከተባለ እሳት መጣል ነው። ይኸውም ሰለስቱ ደቂቅ በናቡከደነጾር ዳኝነት ለእሳት ተጣሉ። እሳቱ ግን በላቸው አልበላቸውም። እውነተኞች ስለሆኑ ፈጣሪያቸውን ስለሚያምኑ ያድነናል አሉ፣ አዳናቸው። በምን ዳኑ ብሎ ናቡከደነጾር ጠየቀ። በመተት አጠፉት እሳቱን አሉት። በሉ እናንተም በመተታቸው አጥፉታልና ቢሰዳቸው እሳቱ በላቸው። ይሄ ነው ንጹሐንም ደሙ ለዝብእሲ ማለት ተፈትኖ መውጣት ምስክር ማግኘት። ለዳንኤል አንበሳ መሰከረለት፣ ለሰለስቱ ደቂቅ እሳት መሰከረላቸው። እሳት እኮ ራሱ ምስክር ነው አይደል? አልበላም ዳንኤልን ማን ነው ሰለስቱ ደቂቅን አናንያ አዛርያ ሚሳኤል አንበላም አለ። የባቢሎን ሰዎች ሲጣሉ ምን አለ? ግጥም አድርጎ በላ። ግጥም ይገርማል እኮ የሰለስቱ ደቂቅ ነገር ሲነሳ እነሱ የሚበሉ ምንድን ነበረ? ምንድን ነበር የሚበሉ? ሰለስቱ ደቂቅ ሽምብራ ጥሬ ነበር የሚበሉ። እሳቱንም አብረው አጾሙ። ታያቸው አባቶቻችን እንኳን ሰውን እሳት ያጾማሉ። ስጋ አልበላም፣ የእነሱ ስጋ አልበላም። የእነሱ ስጋ፣ የአናንያ ስጋ፣ የአዛርያ ስጋ፣ የሚሳኤል ስጋ፣ ስጋ ያልበላ ስጋ ነው። አየው፣ የወይን ጠጅ ያልጠጣ ስጋ ነው። በዝሙት ያልቆሸሸ ስጋ አካል ነው። ሐሰት ያልተናገረ አካል ነው። ይህን ስጋ መብላት ለእኔ አይገባኝም። ንጹሕ ስጋ ነው። የጾም ስጋ ነው። የጾመ አካል ነው። የጸለየ አካል ነው። በአምልኮተ እግዚአብሔር ያለ አካል ነው። እግዚአብሔርን የሚያመልክ አካል ነው። ሃይማኖታዊ አካል ነው። ቅድስናን የያዘ አካል ነው። ስለዚህ እኔ እንዴት ይህንን ስጋ እንዴት አድርጌ ነው የምበላ ብሎ እሳቱ የጾመኞችን ስጋ አልበላም አለ። እኛም እኮ በደንብ ከጾምነ እኮ እንደ አናንያ እንደ አዛርያ እሳቱ እኮ አይበላንም። አይዟችሁ፣ በደንብ ንጹሐን ከሆነ እንደ አባቶቻችን ሰይፉ እኮ አይቆርጠንም፣ አንበሳው እኮ አይበላንም። ዳንኤልን እኮ ያን ስጋ አልበላም ያለ ምን መስሏቸዋል? አንበሶች አልበሉት። ይህ ስጋ ንጹሕ ስጋ ነው አለ፣ ቅዱስ ስጋ ነው አሉ አንበሶች። ለእኛ አይገባንም። የጾመኛ የጸሎተኛ ስጋ አይሉት። እንግዲያ የማይጾሙት መጡ፣ ባቢሎናውያን መጡ እና ግበስብስ መጡ። የዋንጫውን ጭላጭ የስጋውን ቁራጭ እየበሉ ሰውነታቸውን አግዝፈው ሃይማኖት የላቸው ጣዖት መምለኪያነ ጣዖት አምላኪዎች መጥተው ከአንበሳው ሲቀርቡ አሃ ለእኔ የሚገባ የእናንተ ስጋ ነው አለና ግጥም አድርጎ በሉ አንበሶች። ላም ናችሁ ማለታቸው ነው፣ ሌላ አይደለም። እንስሳ ናችሁ ማለታቸው ነው። አንበሳ የላም ስጋ አይደል የሚበላው? እናንተ እንስሳ ናችሁ፣ ከእንስሳ ያልተሻለች ናችሁ አለና ልክ የእነሱን ስጋ እንደ ላም ስጋ በሉት። እሳቱም የሰለስቱ ደቂቅ እንደዚሁ በላ። እንጨት ናችሁ፣ ደረቅ እንጨት ናችሁ አላቸው። እሳት የሚበላ እንጨት አለ? በአምልኮ ጣዖት የደረቃችሁ፣ አምልኮተ እግዚአብሔር የሌላችሁ፣ በገቢረ ኃጢአት የደረቃችሁ የኃጢአት እንጨቶች፣ ኃጢአት ያደረቃችሁ ስለሆናችሁ እናንተ የኔ ቋንጣ ናችሁ አለና እሳቱ ላጥ አድርጎ በላችሁ። ከዚህ አድነን እግዚአብሔር አምላክ። ከሚበሉት ከማይበሉት ከማን እንሁን? ከዳንኤል ዳንኤል እንከተለው ከአንበሳ እንድንድን፣ ሰለስቱ ደቂቅ እንከተላቸው እሳት እንዳይበላን። ይህ የፋርስና የባቢሎን ቅጣት ነው። እና እግዚአብሔር እሳቱንም አንበሳውንም ማንኛውንም ያዘዋል፣ ይታዘዛል። አትብላ ካለው አይበላም፣ አትንካ ካለው አይነካም። የሮም ቅጣት ስቅለት ነው። የአይሁድ ውግረተ እብን ነው፣ በደንጊያ መውገር ነው። በደንጊያ መቀጥቀጥ፣ ቅጥቅጥ አድርጎ መግደል ነው። በዮሐንስ ወንጌል ምዕራፍ 8 ላይ ተጽፏል። ተመልከቱ። በዮሐንስ ወንጌል ምዕራፍ 8 ቁጥር 1 ላይ አንዲት በዝሙት የተገኘች ሴት ነበረችና አይሁድ አምጥተው ከጌታ ፊት አቆሟትና ፍረድ አሉት። እቺ ሴት እንደ ሙሴ ሕግ አንድ ወንድ ከአንድ ሴት፣ አንድ ሴት ከአንድ ወንድ ተላልፎ ቢገኝ በደንጊያ ተቀጥቅጦ ይሙት ነው የሚልና ረከብናሃ እንዘ ትዜሙ፣ ይህችን ሴት ስትሴስን አገኘናት፣ ምንተ ትብል በእንቲአሃ፣ ስለ እሷ ምን ትፈርዳለህ አሉት መድኃኔዓለም ክርስቶስን። ዝሙተኛይቱን አቅርበው ምን ትላለህ? ልንመታት ነው በደንጊያ አሉ። እንዴ ቆይ እንጂ ኦሪት ቀጥቅጣችሁ ግደሉ ነው የምትል፣ ወንጌል ግን ለንስሐ ይብቁ ትላለች አለ መድኃኔዓለም ክርስቶስ። ተስፋ ነው፣ አይዟችሁ ቆዩ እንጂ እንዴት ቶሎ ትሙት ትላላችሁ? በስጋዋስ በነፍሷስ ለምን ትጎዳለች? ለንስሐ እንድትበቃ ጊዜ ስጧት እንጂ አለ መድኃኔዓለም ክርስቶስ። ይኸው ለንስሐ አሁን እኛ እድሜያችን እዚህ ያለው በሙሉ ለንስሐ የበቃ እድሜ የሰጠንን ነው። ለንስሐ ያበቃናል እ ለንስሐ ያበቃል። ቅዱስ ጳውሎስ በሮም መልእክቱ ምን አለ? ምዕራፍ 2 ላይ ኢተአምርኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርራ በንስሐ። አንተ ሆይ ይለዋል። አቤት። የእግዚአብሔር ምሕረቱ ይቅርታው አንተን ለንስሐ እንድትበቃ እንደሆነ አታውቅምን? እግዚአብሔር ዕድሜ የሚሰጥ ለንስሐ ነው እንጂ ዕለቱን መቅሰፍ ይችል ነበር። እንደ ኃጢአታችን ቅንዝፍ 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 ማድረግ ይችል ነበረ። ግን ለንስሐ እንድንበቃ የእግዚአብሔር ምሕረቱ አንተን ወደ ንስሐ እየመለሰህ እንደሆነ ታውቅለታለህ ውለታውን አለ። እናውቅለታለን እኛ ውለታውን ለንስሐ እንድንበቃ ነው። አንድ መጽሐፍ ምን ይላል? አንድ አባት ሁሉ ደስ ሊያሰኝ ይፈልጋል ይላል። ዘፋኞቹ በጣም ዘፈናቸው እንዲያምርላቸው አሁን ትንሣኤ እየመጣ ነውና ለፋሲካው እየተዘጋጁ ነው አይደል? በየቋንቋው መቼም አንድ ቀን ይዘጋጃል፣ አንድ ቀን ደግሞ ያ ይጠፋል። የትኛው እንደሚያምር ታውቁት የለ? በአንገት በምን ዘፈኑ ማንን ደስ ለማሰኘት ነው? ይህ ሁሉ ማንን ደስ ለማሰኘት ነው? ሰውን ደስ ለማሰኘት። መከላከያው ምኑ ምኑ ልዩ ልዩ ደግሞ ሲወድቅ ሲነሳ ሲንከባለል ጦሩን ሲታጠቅ ሲፈታ እየወደቀ እየተነሳ ብዙ ነገር ያደርጋል። ማንን ደስ ለማሰኘት ነው? ንጉሱን። እረኛ በጎቹን ላሞቹን በጣም በደንብ ይንከባከባል፣ ሳር ያበላል፣ ውሃ ያጠጣል። ማንን ደስ ለማሰኘት ነው? ጌታውን። አንድ አባት ምን አሉ? ዘፋኞቹ ጌታቸውን ደስ ሊያሰኙ ይህን ያህል ይደክማሉ፣ ሰራዊቱም እንዲሁ፣ ሌላውም እንዲሁ። እኔ ግን ፈጣሪዬን ደስ ለማሰኘት መቼ ነው የምደክም? ከዘፋኞች እንኳን ትምህርት ወስደዋል። አያችሁ፣ እነዚህ ዘፋኞች ጌታቸውን ደስ ለማሰኘት ይህን ያህል የሚደክሙ ከሆነ እኔ ጌታዬን ደስ ለማሰኘት መች ደከምኩኝ፣ መቼ ጾምኩኝ፣ መቼ ጸለይኩኝ ብለው ዓለማውያን ድካም ጋር ማለት እነዚያ ቢሆንም ባይሆንም አይዘኩበትም፣ ግን ዓላማቸው ጌታቸውን ደስ ለማሰኘት ነው። እና እኔ ጌታዬን እንዴት አድርጌ ነው ደስ የማሰኘው ብለው ጽፈዋል። አንድ መጽሐፍ ላይ አለ። እና እግዚአብሔርን ደስ ለማሰኘት መጣር ይገባል። ፈጣሪን ደስ ለማሰኘት መጣር ይገባል። አይሁድ ያችን ሴት ተቀጥቅጣ ትሙት ሲሉ ከፈጣሪዋ እንድትለይ ፈጣሪዋን ደስ እንዳታሰኘው። ለምን በድንጋይ ተቀጥቅጣ ከሞተች ለንስሐ አትበቃም። ንስሐ ካልገባች ደግሞ ፈጣሪዋን ደስ አታሰኘውም። መድኃኔዓለም ከሁሉም ደስ የሚያሰኘው ንስሐ ነው። ንስሐ ነው። ንስሐ የሚገባን ሰው በጣም ነው የሚወደው። መላእክት ይወዱታል። አንዳንድ ጊዜ ምነው እንደው ኃጢአት ሰርቼ ንስሐ በገባሁ የሚያሰኝም ስሜት ይመጣል። አንዳንድ ጊዜ በጣም እንደው ተነሳያንን እነዚህ ንስሐ የሚገቡትን በጣም ነው በጣም የሚያቆላምጣቸው። በዚህ በሉቃስ ወንጌል ምዕራፍ 10 ላይ 15 ላይ አማን አማን እብለክሙ እውነት እውነት እላችኋለሁ ከመ ይከውን ፍስሐ በኀበ መላእክተ እግዚአብሔር በቅድመ መላእክተ እግዚአብሔር በእግዚአብሔር አገልጋዮች በመላእክት ፊት ታላቅ ደስታ ይደረጋል። በእንተ አሐዱ ኃጥእ ዘይኔስሕ ኃጢአት ሰርቶ ንስሐ ስለሚገባ ስለ አንድ ኃጢአተኛ በመላእክት ዘንድ ታላቅ ደስታ ይደረጋል ይላል። ኧረ መታደል! ይሄ ሲሰማ ያስቀናል። እንዴ ንስሐ መግባት መላእክትን ደስ የሚያሰኝ ነው እንዴ? ንስሐ መግባት እግዚአብሔርን ደስ ያሰኛል እንዴ? ብለው ሰዎች ወደ ንስሐ እንዲመጡ ንስሐ እንዲቀርቡ እግዚአብሔርን ደስ እንደሚያሰኙት እግዚአብሔር ደስ እንደሚለው እነሱ ደስ እንደሚላቸው ይናገራል። እና ንስሐ መግባትን እንደ ትልቅ ክብር ነው የያዘው። ከሁሉም ይበልጣል። እውነቱን ለመናገር ኃጢአት አለመስራት የታወቀ ነው፣ ይገባል። ኃጢአት ከተሰራ ደግሞ ንስሐ መግባት እግዚአብሔር እንዴት ደስ እንደሚያሰኘው አንዳንዶቹ አሁን ይምረኝ ይሆን ይላሉ። አዎ ይምራል፣ እንዴ ይምራል፣ መሐሪ ነው። ወመኑ መሐሪ ዘከማከ እንዳንተ ያለ ይቅር ባይ ማን ነው ይላል። ማን አለ እንዳሱ ያለ? ንስሐ መግባት ያስምራል አያስምርም? ጥያቄ ያስምራል አያስምርም? እሺ ማንን ደስ ያሰኛል ንስሐ መግባት? እግዚአብሔርን። ሌላስ? መላእክትን፣ እመቤታችን ደስ ይላታል። አይ ጉድ! አሁን እዚህ ያለ ነው ንስሐ ብንገባ ዛሬ ሄደን እመቤታችን መላእክትን ፈጣሪያችን እግዚአብሔርን ደስ እናሰኘዋለን። ካልገባነስ ደግሞ እናሳዝነዋለን። የትኛው ይሻላል? ደስ ማሰኘት ማሳዘን? በዚህ ገጽ ጸጥ ብሏል። ማሳዘን ነው ደስ ማሰኘት ደስ የሚል? ደስ ማሰኘት ማንን? ምን በማድረግ? ንስሐ በመግባት። እስኪ አንድ የሁላችንን እጃችንን እናውጠው ወደ ላይ እስኪ እጅ ወደ ላይ፣ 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 እጅ ወደ ላይ። አሁን እጃችን ያወጣ ነው ለምንድን ነው? ምን ለማድረግ ነው? ንስሐ ለመግባት። አትመልሰው እንጂ አውጣው። ኧረ አልገባም ማለት እኮ ነው። ረግ እግዚአብሔርንም ደስ ማሰኘት፣ እመቤታችን ደስ ማሰኘት፣ መላእክት ደስ ማሰኘት፣ እኛም ደስ እንዲለን እኮ ነው። በሉ እንግዲህ ለንስሐ ያብቃን መድኃኔዓለም። ተባረኩ። አዳ መፍቀሬ ንስሐ መድኃኔዓለም ያቺ ሴት ዝሙተኛ ናትና ትሞት ስትባል ዝቅ ብሎ መሬት መሬቱን አየ ይላል። መሬት መሬቱን አየ። ከዚያ በኋላ መሬቱን እያየ ይጽፋል። ካለቱ ላይ ጻፍ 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 ያደርጋል። አሁን ሲጽፍ ለካ የከሰሷት ሰዎች በሙሉ ዝሙተኞች ናቸው። አንዲት ሴት ዘሞተች ብለው የሚጮሁት ለካ ሁሉም ዝሙተኞች ናቸው። ትልቅ የለ ትንሽ የለ ዘማዊ ነው ለካ። ሴሰኛ፣ ያበደ እብድ፣ ሴሰኛ እብድ ነው። እብድ ውሻ ማለት ነው ሴሰኛ። ምክንያቱም አእምሮ የለውም። እብድ ውሻ ማለት ምን ማለት ነው ታውቁት የለም?
ምን የሚያደርግ ነው እብድ ውሻ ማለት? ውሻ አለ፣ ውሻ ደግሞ እብድ ውሻ አለ። ምንድን ነው እብድ ውሻ የሚባለው? በዝም ብሎ ያንም ብሎ መንካት፣ ያንም ልክፍ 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 ያደርጋል። በለሃጩ ሁሉም ይበክላል። ዘማዊ ከዚያችም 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 መሮጥ እንደ ውሻ እብድ ውሻ፣ ሴትም ከሆነች ከዚያም ከዚያም መሮጥ እብድ ውሻ ማለት ነው። እብድ ውሻ፣ ዝሙተኛ እብድ ውሻ ነው። ንስሐ ሲገባ ይማራል እና ይጽፋል መድኃኔዓለም ክርስቶስ። እነሱ አያውቅብንም ብለው ነው፣ እሱ ግን ያውቃል። እነሱ የሚያውቁ ያችን ሴት ብቻ ነው። አንዲት ሴሰኛ ሴተኛ አዳሪ ሆና እሷ ላይ በቃ ይጮኻሉ። ዝም ብሎ እንዲህ ናት እንዲህ ናት እንዲህ ናት እያሉ ከሰሷት ነው። አዎ፣ ጻፍ ጻፍ ሲያደርግ እዚህ ላይ ሲጽፈው ሄዶ ግንባራቸው ላይ ኃጢአታቸው ቁጭ ብሏል። ያቺ ሴት ሴሰኛ ነች አይደል ያሉ፣ አንተ ከገሌ ሚስት ደርሰሃል፣ አንተ ከገሌ ሚስት ደርሰሃል፣ ግንባራቸው ላይ ይጽፈዋል። ኧረ ኧረ ጉድ ነው! በአደባባይ። የእሷ አልተጻፈም። የእሷ በቃል ብቻ ነው የሚነገር። አይሁድም ይመሰክሩባት። መድኃኔዓለም ደግሞ እነሱን በግንባራቸው ላይ መሰከረባቸው። ያውቅብናል፣ አደራ አያውቅብንም እንዳንል ይጽፋል በየግንባሩ። ነፍሰ ገዳይም ይሁን ምንም ይሁን ዘማዊም ይሁን እሱ ያውቀዋል። የሚፈልግ እሱ ይቅርታ ነው እንጂ አያውቅብኝም የሚለው አይወድም። በኋላ እነዚያ ሰዎች በየግንባራቸው ጻፈና ምን አላቸው? ከእናንተ እሷ የሰራችውን ያልሰራ ደንጊያ አንሱና ምቷት አላቸው። ግን ከወንድሙ ላይ ነው የተጻፈ፣ ራሱ ላይ አይደለም። አይ መድኃኔዓለም ሲገልጥ አይጣል ሲያጋልጥ ራሱ ግንባር ላይ አይደለም የሚጽፈው። የኔን ኃጢአት አሁን ማን ላይ ነው የሚጽፈው? እሱ ላይ እንዳነበው ነው። እንዲህ አድርጎ ሲያነብ አንተ እንዲህ በዚህ ቀን በዚህ ቀን ሴስነሃል ብሎ ግንባሩ ላይ ተጽፏል። ደግሞ እናንተ እኔ ላይ ተጽፏል። እዚህ ላይ ማንበብ እንደሚችል አሁን እኔን ስታዩኝ እዚህ ላይ የተጻፈ የአንተ ኃጢአት ታነበዋለህ። ከዚያ በኋላ እምልሂቅ እስከ ደቂቅ ይላቸዋል ሲወጡ፣ ከታናሾች ጀምሮ እስከ ታላቆች ድረስ ለካ በዝሙት ያበደ ኑሯል። እንዳሁኑ ዘመን በዝሙት ያበደ፣ ከዚያም እዚያም የሚነካካ፣ ዝም ብሎ እረፍት የለውም። አንዲቱን መፍታት፣ አንዲቱን ማግባት፣ አንዲቱን ይፈታል፣ አንዲቱን ያገባል በዝሙት። አይ ጉድ! ኧረ ተው፣ አትፍቱ ሚስቶቻችሁን ተው። የፈታችሁ ታረቁ፣ መልሷቸው ባካችሁ። አታስለቅሷቸው ባካችሁ። ሕፃናት አያልቅሱ ባካችሁ። ሚስቶች አያልቅሱ ባካችሁ። ልጆቻችሁን ተመካክራችሁ አሳድጉ። ኧረ ተው። የአደባባይ ምስጢር እየሆነ መጥቷል። ቤተ ክርስቲያንንም አናጋልጣት። በቁርባን በተክሊል ተድሮ ፍርድ ቤት ሄዶ መፍታት ምንድን ነው? ኧረ ተው ተጠንቀቁ፣ እንጠንቀቅ። ቤተ ክርስቲያኒቱንም ጭምር አናስወቅሳት እባካችሁ። ሰይጣን ነው እንዲለያዩ የሚያደርግ። ትዕግስት ይኑር እባካችሁ፣ እንታገስ፣ እባካችሁ እንታገስ። ታግሰን እንያዘው። ይህ ዓለም ፈተና ነው፣ የፈተና ዓለም ነው። ዛሬም ያው ነው፣ ነገም ያው ነው። ፈተናው እስከ ዕለተ ሞት ድረስ አያባራም። ሚስት ማግባት ጥሩ ነው፣ ከዝሙት ራስን ለመጠበቅ። አግብቶ ደግሞ መዘሞት ትልቅ ኃጢአት ነው፣ ነውር ነው፣ አይገባም። ሚስት መፍታት ክልክል ነው። እግዚአብሔር አንድ ያደረገውን ሰው አይለየው ነው የሚል። አሁን ግን እየለየው ነው። እግዚአብሔር አንድ ያደረገውን ሰው እየለየው ነው። አይ ጉድ፣ አይ ጉድ! ለንስሐ ሳንበቃ የሞትን እንደሆነ ጉዳችን ነው፣ ጉዳችን ነው። ሚስቲቱም እምቢ ትላለች አንዳንዷ፣ ወንዱም አንዳንዱ እምቢ ይላል። ታረቁ ሲሉን እምቢ አንበል። ከዚህ ጋር ነው አብሮ የባልና የሚስትን ትዳር። እና እነዚያ ሰዎች ሴሰኞች ስለነበሩ ባጭሩ የራሳቸውን ኃጢአት እያነበቡ ጥለዋት ሄዱ ያችን ሴት ይላል። ውግረቱ፣ ደንጊያ ውግረት፣ የአይሁድ ውግረት ነው ያልኩት ለዚያ ነው፣ ያን ለማምጣት ነው። እና ብቻዋን ቀረች። እነዚያ እየወጡ ሲሄዱ ብቻዋን ቀረች። መድኃኔዓለም ክርስቶስ ከፊቱ ቁማለች። አንቺ አላት። አቤት። አይቴ ሀለዉ እለ ይኴንኑኪ፣ ትሙት ትሙት በደንጊያ ትቀጥቀጥ የሚሉ ሰዎች ወዴት ናቸው አላት። ወዴት ሄደው ነው አላት። ኧረ አላየኋቸውም የት እንደሄዱ አለች። በምን በምን ግብር አሉ አላት። አንቺን ዘሙታለች ብለው ከሰውሻል። እነሱስ ከሴሰኝነቱ ንጹሕ ናቸው ወይ አላት። አላውቅም አለችው።
አንቺ በሌላው ካልፈረድሽ እኔም በአንቺ አልፈርድብሽ አላት። በሌላው አንፍረድ፣ በሌላው አንፍረድ፣ በራሳችን እንፍረድ። እዚያ በኋላ ምን አላት ያችን ሴት? እቱዊ በሰላም ዳግመ ኢታብሲ፣ ሁለተኛ ዛሬ ምሬሻለሁ፣ የዛሬውን ይቅር ብዬሻለሁ። ንስሐ ነው ይሄ። ንስሐ ገብተሻል፣ ከፊቴ ላይ ቁመሽ ንስሐ ገብተሻል። ከእንግዲህ በኋላ ግን እነሱ ያቀረቡብሽን የዝሙት ስራ እንዳትሰሪ፣ እቱዊ በሰላም፣ በሰላም ሂጂ ብሎ አሰናበታት። ይቅር አላት። ታድገለች ኃጢአትኪ፣ ኃጢአትሽን ይቅር ብዬሻለሁ አላት። ንስሐ ገባች እዚያው ላይ። ለንስሐ ሞት ያብቃን ሁላችን። እንዲህ ለመባል ያብቃን። ንስሐ ይወዳል መድኃኔዓለም ክርስቶስ። አዳናት እኮ። አሁን አደላ ማለት ነው አይደለም። የሰሰለችውን ሴት በእነሱ ላይ ፈርዶ አዳናት ማለት ለንስሐ በቃት ማለት እኮ ነው። ለንስሐ ሞት አብቃን እያልን እንጸልይ። እና ውግረት ነበረ። የአይሁድ ስራቸው ቅጣታቸው በደንጊያ መውገር ነው፣ መቀጥቀጥ ነው። ስቅለት የሮማውያን ነው ለማለት ነው። ስቅለት የሮማውያን ነው እና አይሁድ ጌታን ሰቅለውታል። የሰቀሉት ግን አበላለጥን ብለው ነው። ለምን? በደንጊያ የሚቀጠቀጥ ሰው ቶሎ ነው የሚሞት። ቅዱስ እስጢፋኖስን በደንጊያ ቀጥቅጠው የገደሉት የአይሁድ ውግረተ እብን ስለነበረ ነው። ቅዱስ እስጢፋኖስ በደንጊያ ነው የተቀጠቀጠ በሰማዕትነት ሲሞት፣ የሀገራቸው የኦሪቱ ሕግ እንዲያ ስለሚፈቅድ ማለት ነው። ጌታችን ግን እንስቀለው ያሉ ውግረት ከሆነ ከጲላጦስ አደባባይ ከመጀመሪያው ምዕራፍ ላይ እዚያው ላይ ገድለው ያልፉ ነበር። ግን እነሱ የፈለጉ ምንድን ነው? ከሊቶስጥራ እስከ ቀራንዮ ድረስ መስቀል አሸክመው እያንገላቱ፣ እየጎተቱ፣ እየገረፉ፣ ፊቱን እየጸፉ ቀራንዮ ማድረስ፣ ቀራንዮ ላይ ሲደርስ ደግሞ መቸንከር፣ በቀኖት መቸንከር፣ እዚያ መስቀል። ይህን ሁሉ ግፍ ለመፈጸም ነበር እነሱ ውስጡ ተንኮላቸው። ግን እንደነሱ ተንኮል ሳይሆን የተነገረው ትንቢት የተቆጠረው ሱባኤ ይደርስ ዘንድ ማን መድኃኔዓለም ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ ያለው ገና ይቸነከራል። በ6ቱ ሰዓት ዳዊት የተናገረው ትንቢት አለ፣ ኋላ እንለዋለን። ከዚያ ስንደርስ 10ኛው 11ኛው ምዕራፍ ቀኖት ነውና እዚያ ላይ እንደ ቅድሙ እየሰገድን እንለዋለን። ይህ ይፈጸም ዘንድ እንዲሰቀል አደረጉ። ስቅሎ ስቅሎ አሉ፣ ትንቢቱ ይፈጸም ዘንድ። የመጀመሪያው ምዕራፍ ከጲላጦስ አደባባይ ፍርዱ አለቀ፣ አሳልፎ ሰጣቸው። አንደኛው ምዕራፍ ይህን ይመስላል። ሁለተኛው ምዕራፍ መጀመሪያ መስቀል እንዲሸከም አደረጉት። መስቀል ተዘጋጀ። በትከሻው ላይ መስቀል ተሸከመ። መስቀሉን ተሸክሞ በራሱ ላይ የእሾህ አክሊል ደፉበት። መስቀል ሲሸከም መድኃኔ ዓለም ክርስቶስ ይህ መስቀል ዓለም የሚድንበት፣ ሥጋውን የሚቆርስበት፣ ደሙን የሚያፈስበት የዓለም ቤዛ ስለሆነ መስቀሉን ተሸክሟል። የተነገረው ትንቢት ይፈጸም ዘንድ ስቅልተ ትሬያ እስራኤል ለሕይወትከ ወኢታምና፣ እስራኤል ሕይወትህን በመስቀል ላይ ተሰቅላ ታያታለህ፣ አታምንባትም ግን አትድንባትም ብሎ ሙሴ ጽፏል በኦሪቱ። ያ ይፈጸም ዘንድ እንደገና በመስቀል ተሰቅዬ አድንሃለሁ ብሎ ለአዳም የሰጠው ተስፋ ይፈጸም ዘንድ መስቀሉን አሸከሙት። መስቀሉ 7 ክንድ ነው። 7 ክንድ መስቀል ነው። ከሰባት እጽዋት የተሰበሰበ ነው። ያንን መስቀል አሸክመው ጉዞ ጀመሩ። ሁለተኛው ምዕራፍ ይህን ይመስላል። ሶስተኛው ምዕራፍ ፍኖተ መስቀል ለመጀመሪያ ጊዜ መስቀል እንደተሸከመ የወደቀበት ቦታ ነበር። ሶስተኛው ምዕራፍ መስቀል እንደተሸከመ ወደቀ። ሶስት ጊዜ ነው የወደቀ መስቀል እንደተሸከመ። የመጀመሪያው የወደቀበት ምዕራፍ ሶስተኛው ተብሎ ይነገራል። እንዴት ወደቀ?
እንደምን ወደቀ? ለምን ወደቀ? ለምን ወደቀ? አዳም በገነት ዕፀ በለስን በልቶ ከገነት ወጥቶ በዚህ ዓለም ወድቆ ተርቦ ተጠምቶ ተንገላቶ መከራ ተቀብሎ ነበርና ለካሳ አዳምን ከድቀት ለማንሳት እሱ ወደቀ። መሬት ላይ ወደቀ፣ አፈር ላይ ወደቀ። አዳምን አንተ መሬት ነህ፣ ወደ መሬት ትመለሳለህ ብሎ ከአፈር እንደተፈጠረ ነግሮት ነበረ። ሰው የሆነ ሥጋ የለበሰ መድኃኔዓለም ክርስቶስ እንደ አዳም መከራ ለመቀበል ኃጢአት ሳይኖርበት ኃጥእ ተብሎ በመሬት ላይ ወድቆ የወደቀውን ለማንሳት ነው። አራተኛው ምዕራፍ እመቤታችን ናት። እዚህ ላይ እንነሳለን። ተነሱ። ለሃ ማርያም ይባላል። ለሃ ማርያም የማርያም ልቅሶ ነው። እዚህ ላይ ስናይ መስቀሉን እንደተሸከመ አራተኛው ምዕራፍ ላይ እመቤታችን ጋራ እንዲህ ተያይዘዋል። እንዲህ ተያይዘዋል እና እመቤታችን አራተኛው ምዕራፍ ላይ አራተኛው ምዕራፍ ከሊጦስጥራ ወደ ቀራንዮ ስንመጣ ከምስራቅ ወደ ምዕራብ ነው የሚመጣ። የጲላጦስ አደባባይ ምስራቅ ነው። አሁን መድኃኔዓለም የሚመጣ ከምስራቅ ወደ ምዕራብ ነው። ቀራንዮ ጎልጎታ የሚሰቀልበት ለጲላጦስ አደባባይ ለሊቶስጥራ ምዕራብ ነው እና እዚያ ተሸክሞ ወደዚህ ነው የሚመጣ መስቀሉ። ከሰው ብዛት የተነሳ አላስቀርባት ብለው እመቤታችን አላሳያት ብለው የልጇን መከራ መቀበል ሰምታ አንድ አካባቢ ቆማ ትጠብቅ ነበር። ፊት ለፊት ለማየት መግባት ስላልቻለች መንገዱ ጠመዝማዛ ነው። አሁንም ፍኖተ መስቀሉ እስኪ በዚህ ሲመጣ ልጠብቀው ብላ ቁማ ትጠብቃለች። ስትጠብቅ ከሩቅ መስቀል ተሸክሞ ሶስተኛው ምዕራፍ ላይ ወድቆ በዘንግ የመቱት ደሙ እየፈሰሰ ከፀሐዩ ቃጠሎ ዋየ ፀሐዩ ጋራ ወዙ እየወረደ ድክም ብሎት ደክሞት በጣም መስቀሉ ደግሞ ከባድ ነው። ወድቆ ተነስቶ አራተኛው ምዕራፍ ላይ ቁማ ስትጠብቅ መጣ ቀጥታ መድኃኔዓለም። ከዚያ ወደዚህ ነው የሚመጣ። እዚያ ወደዚህ ነው የሚመጣ። አሁን እያንገላቱት እየጎተቱት ይገፉታል። ወደ ቀኝ፣ ወደ ግራ፣ ወደፊት፣ ወደ ኋላ እያንገላቱት ሲመጣ ትንሽ ክፍተት ተገኘና እመቤታችን ሮጠች ሄዳ እቅፍ አድርጋ ያዘችው። መስቀሉ እንደተሸከመ እቅፍ አድርጋ ይዛ ልጄ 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 ብላ አለቀሰች፣ እንባዋን አፈሰሰች። እሱም ቀና ብሎ መስቀሉን ጀርባው ላይ እንደተሸከመ አይዞሽ ብሎ ውድቅ ስትል አነሳት። እንዳነሳት ያሳያል የፍኖተ መስቀሉ ስዕል። አይዞሽ እናቴ እነሳለሁ፣ እሞታለሁ፣ እሰቀላለሁ፣ እነሳለሁ፣ እሁድ ደስ ይልሻል፣ ትንሣኤን አሳይሻለሁ ብሎ አረጋጋት፣ አጽናናት፣ ተስፋ ሰጣት። ስለዚህ እመቤታችን እሷም እየወደቀች ልጇም እየወደቀ አራተኛው ምዕራፍ ላይ የተያየችበት የመከራ ቀን ነውና ለሃ ማርያም የማርያም ልቅሶ ይባላል። እንባ በጣም አንጀትን የሚጎዳ ፊትንም እንዲሁ የሚጎዳ እንባ ነበርና እስከዚህ ምዕራፍ ላይ እመቤታችን ስለወደቀች እሷን መውደቅ እያሰብን እንሰግዳለን። ሁላችን በያለንበት ሆነን እንስገድ። እስኪ እንስገድ።
ለማሳየት ያህል ነው እንግዲህ፣ ለማሳየት ያህል ነው። እመቤታችን በረድኤታ አትለየን። ሐዘኗ ሐዘነ ማርያም እምከ ነጺረከ ይላል ሊቁ አባ ጊዮርጊስ ዘጋስጫ። ሐዘነ ማርያም እምከ ነጺረከ ሲና ሲል
ሐዘነ ማርያም እምከ ነጺረከ ለዘታፈቅሮ ሐዋርያ ትቤሎ እምከ ነያ ትናዝዝ ብዝኀ ብካያ። ሐዘነ ማርያም እምከ ነጺረከ ለዘታፈቅሮ ሐዋርያ ትቤሎ እምከ ነያ ትናዝዝ ብዝኀ ብካያ። ሐዘነ ማርያም እምከ ነጺረከ ለዘታፈቅሮ ሐዋርያ ትቤሎ እምከ ነያ ትናዝዝ ብዝኀ ብካያ።
ሐዘነ ማርያም፣ ቁጭ በሉ። ሐዘነ ማርያም እምከ ነጺረከ ትቤሎ ለዘታፈቅሮ ሐዋርያ ትቤሎ እምከ ነያ ናዝዝ ብዝኀ ብካያ። የእመቤታችን የቅድስት ድንግል ማርያም የእናትህን ሐዘን ነጺረከ አይተህ ለዘታፈቅሮ ሐዋርያ የምትወደው ሐዋርያ ዮሐንስን እንዲህ አልከው፣ ትቤሎ እምከ ነያ እነሆ እናት ትሁንህ አልከው። ትናዝዝ ብዝኀ ብካያ የእንባዋን ብዛት በፊቷ የሚወርደውን እንባ ይጠርግላት ዘንድ ታረጋጋት ዘንድ ዮሐንስ ይሁን ልጅ ይሁንሽ ብለህ ትሰጣት ዘንድ ሐዘነ እምከ ማርያም ነጺረከ የእናትህን የድንግል ማርያምን ሐዘን አይተህ የምትወደው ሐዋርያ ዮሐንስን እናት ትሁንህ ልጅ ይሁንሽ ብለህ ሰጠህ ነው አሁን እየሰገድን ያልነውና ይህ ሁሉ የዕለተ ዓርቡ ሐዘን የእመቤታችን ነው። ይሄ አራተኛው ምዕራፍ ነው። አምስተኛው ምዕራፍ ከእመቤታችን ጋራ ተያይቶ ከሄደ በኋላ እሷም ከተመለሰች በኋላ አምስተኛው ምዕራፍ ስምዖን ቀሬናዊ ነው። ስምዖን ቀሬናዊ መስቀል ተሸክሟል። እዚህ ላይ እናየዋለን። ቀሬናዊ ማለት የቀራንዮ ሰው ማለት ነው። ቀሬናዊ፣ ቀራንዮ ባለው ቀሬናዊ ይባላል። ይህ ስምዖን ደግ ሰው ነው። ትልቅ ሰው፣ አስተዋይ ሰው ነው። በሀገር አስተዋይ ሰው አይታጣም። ትልቅ ሰው አይጠፋም። አሁንም እግዚአብሔር በሀገር ትልቅ ሰው አያጥፋ፣ አስተዋይ ሰው አያጥፋ። አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅናታቸው፣ በምቀኝነታቸው፣ በተንኮላቸው እንደከሰሱት እንደወቀሱት ስለሚያውቅ እንደ ጲላጦስ እሱም ከዚህ ሰው ደም ንጹሕ ነኝ እኔ ከዚህ ነገር አልገባም፣ አልስማ፣ አልይ፣ ጩኸታቸውንም ክሳቸውንም አልሰማም ብሎ ከከተማው ወጥቶ ወደ ጫካ ሄዶ ውሎ ነበር ይላል። ወደ ጫካ ሄዶ ነበር። ከነገራቸው ላለመግባት፣ ከነገር ላለመግባት፣ ላለመጨመር፣ ከሐሜት ላለመጨመር፣ ከስርቆት ላለመጨመር፣ ከተንኮል፣ ከአድማ፣ ከክፉ ምክር ላለመጨመር ሁላችንም በዚህ ላይ አንድ ትምህርት እንወስዳለን። ምን ያህል ነው ከተንኮል ላለመጨመር ከሐሜት ላለመጨመር ያለን ግንዛቤ ምን ያህል ነው? ምዕመናን ሰዎች ሲያሙ አብረን ቁጭ ብለን ላለማማት ተነስተን ሐሜቱን እንዳንሰማ አቋርጠን የምንሄድ ምን ያህል አለን? ሰዎች ሲነቅፉ ላለመንቀፍ ላለመስማት አቋርጠን የምንሄድ ምን ያህል ሰዎች እንገኛለን? በሰዎች ላይስ ክፉ ምክር ሲመከር፣ የጥፋት ምክር ሲመከር እኔ ከዚህ ምክር አልገባበትም፣ ባላየሁት አልመሰክርም ብለን ከሰዎች ከክፉ ምክራቸው ተነስተን የምንሄድ ምን ያህል አለን? ምን ያህል እንኖራለን? ስለዚህ የስምዖን ቀሬናዊ ከዚያ አለመገኘት ለእኛ ትልቅ ትምህርት ይሆነናል። ሐሜተኞች እንዳንሆን እንዲሁም የሚያሙትን ሰዎች ምክር ልንሰጥ ይገባል። እንምከራቸው። ተው አትሙ፣ በውሸት አትናገሩ ልንላቸው ይገባል። በምቀኝነትና በቅናት ስም ማጥፋት አለ። ብዙ ጊዜ በቅናት በምቀኝነት ስም ማጥፋት አለ። እንዲህ ነው እንዲህ ነው እንዲህ ናት እንዲህ ናት። እኛም ባላየነው አብረን እናማለን። ስምዖን ግን ከዚህ ሁሉ አልገባም ብሎ ነው ወደ ጫካ ሄዶ የዋለ። ነገር፣ ሐሜት፣ ነቀፌታ አስጠላው። ውሸት አስጠላው። ከውሸታሞች ጋር አይሁድ ውሸታሞች ስለነበሩ ከውሸታሞች ጋር አብሬ ከዋልኩኝ እኔም ውሸታም መሆኔ ነው ብሎ ነው ከውሸታሞች ተለይቶ ሄደ። ከሐሰተኞች ጋር አብሮ መዋል ሐሰተኛ መሆን ነው ብሎ ነው ሐሰተኞች ተለይቶ ጫካ ሄደ። ከምቀኞች ከቀናተኞች ጋር አብሮ መዋል ቀናተኛ ምቀኛ መሆን ነው ብሎ ነው ጫካ ሄዶ የዋለ። እኛም እንዲህ ልናደርግ ይገባል። ከሐሜት እንራቅ አደራችሁ። ባላየነው ነገር አብረን አንማ። እንደ ስምዖን ወደ ጫካ እንሂድ፣ ወደ ቤተክርስቲያን እንምጣ። መቼም ብዙ ግንዛቤ እንደሚኖረን እርግጠኛ ነኝ። ዛሬ ብዙ እህቶች አሉ፣ ብዙ ወንድሞች አላችሁና ሐሜት የሚጎዳ መሆኑን ትላልቅ ሰዎች እነ ስምዖን ቀሬናዊ ከሐሜት ተለይተው መሄዳቸውን በወንጌል ላይ ተጽፏልና እያነበብነ እንደምንጠቀምበት ተስፋ አለኝ። ማሳፈርም ያስገባል። ተይ ይገባል። ተይ እንጂ ባላየሽው አትሚያት አትመውተው ማለት ይገባናል። ምክር መስጠት ይገባናል። ዝም አትበሉ፣ ምከሩ፣ አስተምሩ። አብረን የምናማ ከሆነ ከአይሁድ ቁጥራችን አይለይም። ቁጥራችን ከአይሁድ ነው የሚሆነው። እነሱም እንደዚያ ነው ያደረጉ። የሐሰት ምስክር እየሰበሰቡ ነው በጌታ ላይ ሲያስመሰክሩ ይዋል፣ ሲያሰድቡት ነው ያሉ። መጻጉዕ ሳይቀር በጥፊ መጥቶታል። መጻጉዕ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የኖረ ሰው ነው እንደሚታወቀው። በቤተ ሳይዳ በጵሩጳጤ በጸበሉ ቦታ 38 ዓመት ከኖረ በኋላ መድኃኔ ዓለም ክርስቶስ በዕለተ ሰንበት ሕመምተኞችን ሊጠይቅ ሲሄድ እዚያ ላይ ያገኘውና ትፈቅድኑ ትየው ልትድን ትወዳለህ ብሎ ጠይቆ አስፈቅዶ ነው እንደው የፈወሰው። ተንሥእ እምሣራተከ ወሑት ቤተከ፣ አልጋህን ተሸክመህ ወደ ቤት ሂድ ብሎ በሰንበት ቀን ፈውሶት ነበር። ግን ጲላጦስ በፍርድ አደባባይ ተቀምጦ ምስክሮችን ሲያስመሰክር አንዱ መጻጉዕ ነው። ሰንበትን ሽሯል ብሎ የመሰከረበት፣ ሰንበትን ሽሯል፣ ድውይ መፈወስ አልጋህን ተሸክመህ ሂድ ማለት ወንጀልና ኃጢአት እንደሆነ ተቆጥሮ አይሁድ ስላታለሉት አብሮ እነሱ ጋር ዋለ። ሲፈወስ ከክርስቶስ ጋር ዋለ። ከተፈወሰ በኋላ ማን ጋር ዋለ?
ከአይሁድ ጋር። እኛም አሁን እዚህ ክርስቶስ ጋር ነን። ወጣ ብለን ነገ አሁን ወጣ ብለን እዚህ እንደወጣን ሐሜተኞች ከሆነ ለውጥ የለውም። መጻጉዕ ልዩነት የለንም። መጻጉዕ በሱ ጋር አልጋህን ተሸክም ሲለው አብሮ አውጥቷል። ዘመድ የለኝ ምን የለኝ ልትድን ትወዳለህ ሲለው እንደውም ብዙ ሐተታ ነው ያቀረበው። ባዕድ ይቀድመኒ ወሪደ እምድኅረ ሁከተ ማይ፣ ውሃው ከተናወጠ በኋላ ወደ ጠበሉ ልወርድ ስል ሌላው ቀድሞኝ ይወርዳል። ዘመድ የለኝ፣ አጋዥ የለኝ፣ እንደምታየኝ ነኝ ሲለው እኔ ነኝ ዘመድህ ነው ያለው መድኃኔዓለም ክርስቶስ። እኔ ነኝ ዘመድህ፣ ችግር የለም። በጸበሉም የምፈውስ እኔ ነኝ፣ በእምነቱም የምፈውስ እኔ ነኝ፣ በቃልም የምፈውስ እኔ ነኝ፣ ሕይወት እኔ ነኝ። ስለዚህ በቃሌ አድንሃለሁ። ግድ የለም መጸበሉ ሳትወርድ ዝም ብለህ ሳትደክም አልጋህን ተሸክመህ ሂድ ብሎ ሲያነጋግረው ከክርስቶስ ጋር ብዙ ተነጋግሯል። ብዙ የሮሮ ቃል አቅርቧል። ግን ዘወር ብሎ ሲሄድ ደግሞ ከአይሁድ ጋር እኔን በሰንበት ቀን አድኗልና ወንጀለኛ ነው ብሎ መሰከረ። ይህ ዓለም እኮ ከባድ ነው። አሁን በአንድ ላይ አብረው ማህበር ሲጠጡ የነበሩ ሰዎች ሲጣሉ ሌላ ጉድ ይዘረዝራሉ አይደል? የጽዋ ማህበሩ ትናንትና ፍቅሩ ሌላ ነበር። ትናንት ባልንጀርነቱ ልዩ ነበር። በጣም።